أعوذ بالله من الشيطان الرجيم.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሚና ቲዩብ ቻናል ተከታታዮች፣ ዛሬ የምናየው እውነተኛ አስተማሪ ታሪክ ከባለፈው የቀጠለ ክፍል 2 ይሆናል። በጥሞና ተከታተሉኝ። አንተ ወጣት ሆይ፣ ላናግርህ እፈልጋለሁ። እባክህ አንድ ጊዜ ስማኝ። ለምጠይቅህ ጉዳይ ፈቃደኛ ከሆንክልኝ ያሰብኩት ሁሉ ተሳካልኝ ማለት ነው። ፈቃደኛ ካልሆንክልኝ ደግሞ አንተ የመሰለህን የማድረግ መብትህ የተከበረ ነው ብላ በትህትና ጠየቀችው። አቢዱ ግን አጅነቢ ከሆነች ሴት ልጅ ጋር የማውራት ድፍረቱም ይሁን ፍላጎቱ አልነበረውምና ምንም ቃል ሳይመልስላት ወደ መስጂዱ አቀና። ወጣቷ በዚህ ተግባሯ ተስፋ ሳትቆርጥ በሌላ ቀን ከመስጂድ ወደ ቤቱ ሲመለስ በተመሳሳይ ቦታ ጠበቀችና አናገረችው። አንተ ወጣት ሆይ አዳምጠኝ አለችው። እሱም ትንሽ አስብና ማዳመጡን አዳምጥሽ ነበር፣ ነገር ግን እንደዚህ አይነት ቦታ ላይ ከባዕድ ሴት ጋር ቆሞ መታየትም ይሁን ማውራቱ አስነዋሪ ተግባር ነውና አላደርገውም። መጥፎ በሚያስጠረጥርና ክብርን በሚያጎድፍ ቦታ ላይ መገኘት አልሻም ብሎ መለሰላት። እሷም ፈጠን በማለት በአላህ ይሁንብኝ፣ ይህ አይነት ቦታ አንተን የማይመጥን መሆኑ ፍጹም ጠፍቶኝ አይደለም። እዚህ ቦታ ላይ ላናግርህ የፈለግኩት ነገር ግን መናገሬ ግድ ሆኖብኝ ነው የመጣሁት። በእርግጥ እናንተ አላህን ፈሪ ሰዎች ከሉል እንደተሰራ ብርጭቆ ናችሁ። በጣም ጥቃቅን በሆኑ ነውሮች ዝናችሁ ይጎድፋል። በትንሽ ስህተቶች ክብራችሁ ይረግፋል። ባጭሩ ልነግርህ የምፈልገው ጉዳይ ቢኖር መላው ሰውነቴ ሁሉ ነገር ምርኮኛ ሆኗል። አካሌ በሙሉ አንተን ነው የሚያስበው። አንተን ማግኘት እሻለሁና እባክህ እዘንልኝ፣ ስቃዬን ተረዳኝ፣ ለራስህ እንደምታስበው ሁሉ ለእኔ የምሰብልኝ የሚል ያልተለመደ ቃል፣ አስደንጋጭ የሆነ ቃል አሰማችው። ያ ብዙ ጊዜውን በኢባዳ የሚያሳልፈው ወጣት በልጅዋ ጥያቄ ተደናግጦ ቀጥታ ወደ ቤቱ ገባ። ወዲያውኑ ሶላት ለመስገድ በማሰብ መስገጃ ቦታው ላይ ቆመ። ነገር ግን እስከ ዛሬ በደንብ ሲቆጣጠረው የነበረውን ቀልቡን ዛሬ መቆጣጠር ተሳነው። አላሁ አክበር ለማለት ሲሞክር ልቡ ይሸፍትበት ጀመር። ምን ብሎ መስገድ እንዳለበት ዘነጋ። በዚህ ጊዜ ቀልቡን ድጋም በቁጥጥሩ ስር ለማድረግ ምን ማድረግ እንዳለበት አሰበ። ይቀጥላል። ክፍል 3 በቀጣይ ይጠብቁን።